ወማ የስጡሩን እንዲሁም ደግሞ ጸሐፍቶች በሚጽፉት በሚዘግቡት ነገር ሁሉ ምሌ እነግራችኋለሁኝ። እዚህም ላይ አሁን በዚህ በቀለም መያዣና በመጻፊያው ቀለም እንዲሁም በጽህፈት መሳሪያና በሙያው መማሉ ይህ የእውቀት ምንጭ ነውና ዒልም ጋራ የዕልም መሳሪያዎች ከመሆናቸው የተነሳ ሸረፍ ለመስጠት ለማክበርና ለማስተዋወቅ ሲል ነው የሚምልባቸው ማለት ነው። ቀለም ሲባል የትኛው ቀለም ነው ወደሚለው በምንመጣበት ጊዜ ቀለም ማለት በሶስት ይከፈላል ተብሏል። አንዱ የእሱ የራሱ ቀለም ነው። ዓለምን ከመፍጠሩ በስተፊት መጀመሪያ አወሉ ማ ኸለቀ አላሁ አልቀለም እንደተባለው በሐዲስ ቀለም የሚባል ዓለም ነው መጀመሪያ የፈጠረው ከሰማይ ከምድር ከሁሉም በፊት ማለት ነው። ይሄ ቀለም የሚባለው ራሱን የቻለ ዓለም ነው። ያለ ጸሐፊ ራሱ በራሱ የሚጽፍ ነው። እሱም ፈጠረውና እክቱብ ብሎ አዘዘው እና ምን ልጻፍ በሚለው ጊዜ ያው ከዛሬ ጀምሮ እስከ መጨረሻ ድረስ የሚሆነውን ነገር ሁሉ ዘግብ አለው። በትእዛዙ መሰረት ያን በዓለም ላይ የሚመጣውን ነገር ሁሉ ዘግቦ ጨረሰ። ራሱ ቀለሙ በራሱ ይጽፋል ማለት ነው። እና ይሄ የመጀመሪያው ቀለም ነው አላህ የጻፈበት ሸረፍ ያለው ነውና አላህ ያዘዘው ቀለም። በሁለተኛ ደረጃ ደግሞ የመላእክቶቹ ቀለም ነው። ማለትም የተለያዩ ታላላቅ ባለስልጣን የሆኑ የአላህ ባለሟሎች አሉ ተመላእክቶቹ መካከል። እነዚህ መላእክቶች እና ኩና ነስተንሲቡ ማ ኩንቱም ተዕመሉን እንዳለው የአላህ እንግዲህ ጸሐፊዎች ናቸው። በዓለም ዙሪያ ያሉትን ነገሮች ሁሉ የሚመዘግቡ ከዛም ከለውሐል መህፉዝ እየመዘገቡ ሁኔታዎችን ወደዚህ የሚያመጡ እንደገና ከኛም የሚሰሩትና የሚወሩትን ሁሉ እለት በእለት እየተከታተሉ የሚመዘግቡ መላእክቶች አሉ። እነዛ የሚጠቀሙባቸው ቀለሞች በሁለተኛ ደረጃ ይታያሉ ማለት ነው። በሶስተኛ ደረጃ ሰውና ጅን ሌሎችም ፍጥረታቶች የሚጽፉባቸው ቀለሞች ናቸው። ያው ወህይ ከሚጻፍበት ጀምሮ ማንም ሰው በማንም ቋንቋ የሚጽፍበት ያው የእውቀት መሳሪያ በመሆኑ በቀለምነቱ ሸረፍ አለው ማለት ነው። እና በእነዚህ ሁሉ ቀለሞች ነው በአጠቃላይ የሚምለው አላህ Subhanahu Wa Ta'ala። እና አጠቃላይ መልእክቱ ምንድነው? አላህ አርረህማን علم القرآن خلق الإنسان علمه البيان እንዳለው እና እንዲሁም اقرأ باسم ربك الذي خلق خلق الإنسان من علق በማለት እንደገለጸው በመጽሐፍ ነው እንግዲህ የሰው ልጆችን የእውቀት ባለቤት ያደረጋቸው የተጻፈ ነገር እንዳይረሳ እንዳይጠፋ ይሆናልና ማለት ነው። እና በዚህ እየማልኩኝ እነግራችኋለሁ። እንዲሁም ማንኛውም ጸሐፊ በሚጽፈው ዘገባም እምላለሁኝ። እነዛ ሁሉ ብዙ ማዕሪፎችን እውቀቶችን የሚያከማቹ ናቸውና ማለት ነው።